ባለፈ ማን ቤት ነው ስንወያይ ሐዋርያት ኢየሱስን እግዚአብሔር ወልድ ነው ብለው ባይሉትም አምላክ ብለውታል አለች። ከዛ ምን አልኳት? በቃ አመንሽ እንዴ ስላት ማንተ እንዳላት አላውቅም። አይ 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 አልፈልግም አለች። እንደገና ምስኪን እንዴት አንጀቴን እንደበላችው። ኧረ ጌታ ወይ፣ ሐዋርያት ኢየሱስን እግዚአብሔር ወልድ አላሉትም አላለችም። አልሞሀም ቆይ ማን አመለከው? እሺ ማን አመለከው?
መላእክት ሰግደውለታል።
ስግደት ይሄ አክብሮት ነው ብያለሁ። ስግደት አክብሮት ነው። ለታቦት ተሰግዷል። አስረድቻችኋለሁ እኮ በነገር ላይ ቄሶች ያላስረዱትን ነው እኔ በደንብ ያስረዳኋችሁ። ለታቦት ተሰግዷል። አሁን በኦርቶዶክስ ታቦት አይመለክም። አዳምጥ፣ ታቦት አይመለክም።
የተሰገደለትን አምላክ ተብሎ የተሰገደለትን። ስለዚህ ምንድን ነው?
ታቦቱ አምላክ ተብሎ ተሰግዶለታል።
አይደለም፣ ኢየሱስ አምላክ ተብሎ
የቱ ጋር ነው አምላክ ተብሎ የተሰገደለት? የሚገርም አዲስ መጽሐፍ ቅዱስ አሳተማችሁ እንዴ? እስኪ መረጃ ያሳየኝ። የት ጋ ነው አምላክ ተብሎ የተሰገደለት?
የአክብሮት ስግደት አለ አልሽኝ። እሺ።
አዎ፣ of course የአክብሮት ስግደት አለ። የትኛውም የስላሴ doctrine ቤተክርስቲያን ያሳይሃል። ፕሮቴስታንትም ጋር ብትሄድ even ራሱ ማለት ነው እንዲህ ይላሉ። እንትን ለማርያም ይሰገዳል። አሁን ለምሳሌ የኦርቶዶክስ አማኞች ለማርያም ስዕል፣ ለታቦት ምናምን ይሰግዳሉ። ጴንጤዎች እነሱና ጣዖት ያመልካሉ ኦርቶዶክሶቹ ሲሉ አይ እያመለክ ነው አይደለም፣ የአክብሮት ስግደት ነው ይላሉ። በኦርቶዶክስ አስተምሮ የአክብሮት ስግደት አለ። ተግባብተናል። እኔ አንድም ቀን ኦርቶዶክስ ታቦትን አመለከች ብዬ አልልም። እኔ አልልም። ምክንያቱም ለታቦት መስገድ ብሎ ማለት የአክብሮት ስግደት እንጂ ማምለክ አይደለምና ኦርቶዶክስ ይህንን ታስተምራለች። መጽሐፍ ቅዱስም ላይ ያለ ነገር ነው። ተግባብተናል። ስለዚህ ለኢየሱስ የአክብሮት ስግደት ነው እንጂ የሰገዱለት የአምልኮ ስግደት አላቀረቡለትም። ሲጀመር ደግሞ ስግደት ሁለት አይነት ነው ያለው።
አሁን እሺ፣ አንድ ጥያቄ ልጠይቅ በተሪ።
እሺ።
አምላክ ለአምላክ ሲሰገድ እንዴት ነው የሚሰገደው? የተለየ አሰጋገድ አለው ለአምላክ?
እንዴ ለአምላክ እንዴ አመለከው ነው የሚባለው። አሁን ለምሳሌ መጽሐፍ ቅዱስ ምን ይላል መሰለህ? እግዚአብሔርን አመለከ፣ እግዚአብሔርን አመለኩ ነው የሚለው እንጂ።
አልጨረስኩም
እሺ።
አሁን ለማርያም ትሰግዳለህ፣ ልክ ነሽ። የአክብሮት ስግደት ይባላል። አሁን ቆይ እንዴ ለእግዚአብሔር አሁን የአምልኮት ስንሰግድ አምላክ እንደሆነ በልባችን እያሰብን ነው የምንሰግድለት ወይስ አምላክ ስለሆነ የተለየ አሰጋገድ አለው?
አምላክ እንደሆነ ብለህ ያልከው አንተ ቤተ ክርስቲያን ያስተማረች እንጂ የትኛውም ሐዋርያ ኢየሱስን አምላክ ነው ብለህ በልብህ ይዘህ ስገድለት አላለም። ተግባብተናል። ስግደት የተባለው ምክንያቱም የአምላክና የአክብሮት ስግደት መሆኑን የምትለየው ለምሳሌ መጽሐፈ ዜና ላይ አዳምጥ በረከት፣ መጽሐፈ ዜና ላይ ለእግዚአብሔርና ለንጉሱ ሰገዱ ይላል። እግዚአብሔር አምላክ እንደሆነ ይታወቃል። ንጉሱ ሰው እንደሆነ ይታወቃል። ለእግዚአብሔር የሰገድከው አምልኮ ስግደት ይባላል። ለንጉሱ ደግሞ ሰው ነው። ምክንያቱም ሰው አይመለክምና ክርስቶስ ደግሞ ሰው ነው። ጳውሎስ ምን ብሎ አለ? አንድ እግዚአብሔር አለና በአንዱ በእግዚአብሔርና በሰዎች መካከል ሰው የሆነው ኢየሱስ አለ ብሏል። ስለዚህ አንተ ከሐዋርያው ጳውሎስ አትበልጥም። ጳውሎስ ኢየሱስን ሰው ብሎታል። እግዚአብሔርን አንድ እግዚአብሔር ብሎታል። አምልኮ የሚገባው ለአንድ ለእግዚአብሔር ነው። ስግደት የሚገባው ለአንድ ለእግዚአብሔር ነው። መስዋዕት የሚገባው ለአንድ ለእግዚአብሔር ነው። Okay፣ እኔ እኮ ጠይቄሃለሁ እኮ አምልኮ ሲባሉ ብዙ አይነቶች አሉ እኮ፣ ብዙ አይነት ፓኬጅ አለ። አምልኮ ሲባል የምትጾምለት አሁን ለምሳሌ አምላክ አለ። አምላክ ይመለካል። ሲመለክ ጾም አለ፣ ጸሎት አለ፣ መስዋዕት አለ፣ ውዳሴ አለ፣ መዝሙር አለ። ከእነዚህ ውስጥ ለኢየሱስ አንድም ሐዋርያ እነዚህን ያቀረበለት የለም። ስለዚህ ለእናንተ የተለየ መላእክት ተገልጦላችሁ ነው። መቼም በሰማይ ያሉ መላእክት እናንተን ከጴጥሮስ በላይ ከጳውሎስ በላይ ወደዋችሁ ለእናንተ በሚስጥር ሹክ ብለዋችሁ ነው ኢየሱስን እግዚአብሔር ወልድ ነው የምትሉት። ኧረ እንደው በጌታ እንደው ጌታ ወይ እንደው
እንዴት ነሽ?
እያወራሽ እኮ ነው።
ደህና ነኝ። ማነው እንዴት ነሽ የሚለኝ?
እኔ ነኝ። ደህና ነሽ አይደል?
ቆይ
ሊቨር ስም ቀይረህ ነው ወይስ ሌላ ሰው ነው?
ሁለተኛ ደግሞ መንፈስ ቅዱስ።
እኔ ስም ቀይሬ ነው።
ማን?
ስም ቀይረህ ነው አላልሽኝም? አሁን
እኮ ማረናታ።
ሊቨር የሚባለው።
አዎ፣ በጣም ሰው ታስታውሻለሽ ማለት ነው።
አዎ፣ ከትናንትና ወዲያ አውርተን እንዴት ብዬ እረሳሃለሁ?
አዎ፣ እንቅልፌ መጣ ነው ምናምን ብለሽ ጠፍተሽ ነበር።
አዎ፣ ትናንትና live አልገባሁም አይደለ? ኔትወርክ አዎ፣ ገብቼ ነበር። ኔትወርክ አባሮኝ ነው።
Okay፣ የጀመርነው ሀሳብ ነበር አስታወሽ?
በረከት ማረናታ ሊያወራ ነው። ኧረ ቆይ።
Okay።
ያን ልጅ share አላደረጋችሁለትም?
ሀሳባችሁን ልቀጥሉ ነው?
አዎ፣ ያኔ ተመሳሳይ ነው ከአንተ ጋር እንግዲህ ኢየሱስን እግዚአብሔር አደርጋለሁ ብሎ አብረን የምናወራ ልጅ ነው።
አንድ መሲ፣ አንድ ጥያቄ ልጠይቅሽ ለአንቺ ማለት ነው።
እሺ።
ሐዋርያትን ኢየሱስ ክርስቶስን ማያመልኩ ከሆነ ወንጌላቸው ስለማን ነበር?
ማመን እንዴ ማመን፣ እኔ እኮ በክርስቶስ አምናለሁ እኮ እንዴ። ሐዋርያት በክርስቶስ አያምኑም አላልንህም እኮ።
እሺ።
ሐዋርያትማ ግጥም አድርገው በክርስቶስ ያምናሉ። እኔም በክርስቶስ አምናለሁ ግጥም አድርጌ። ነገር ግን አይመለክም፣ መለኮትነት መለኮት አይደለም፣ አይመለክም፣ አይገባውም ነው። ሐዋርያት ኢየሱስን ሲያመልኩ አይታዩም ነው ጥያቄው እንጂ በክርስቶስ ማመንማ እኛም እናምናለን እኮ።
እሺ፣ ባያመልኩ ኖሮ፣ ጥያቄውን ላስተካክልና፣ ባያመልኩ ኖሮ ስብከታቸው ስለማን ነው?
እንዴ ኢየሱስ ክርስቶስ በእግዚአብሔር እመኑ በእኔም ደግሞ እመኑ ብሏል። ስለዚህ ሐዋርያት ስብከታቸው ከእግዚአብሔር ጋር የሚያደርሰንን ኢየሱስን መልእክተኛውን ነቢዩን እግዚአብሔር ጌታ ያደረገውን እግዚአብሔር ከወንድሞች መካከል መርጦ ክርስቶስ ያደረገውን በሱ በኩል እግዚአብሔርን እንድናገኘው ነው ሲያስተምሩ የነበረው። እንዴ።
Okay፣ እሺ፣ ችግር የለውም። ከብሉይ ኪዳን ሁሉም ነቢያቶች የራሳቸውን ስራ ሰርተው ሞቱ። ከሞቱም በኋላ፣ ገብቶሻል አይደል? ከሞቱም በኋላ ይሄንን ያዢ፣ ስለ እነሱ ማንም ሰው አልሰበከላቸውም። ማለት ሕይወት ናቸው፣ መንገድ ናቸው፣ የኃጢአት ማስተሰሪያ ናቸው ብሎ ማንም ሰው አልሰበከላቸውም። ኢየሱስ ግን እንዴት በተለየ መልኩ አዲስ ኪዳን ላይ ሰፋ ያለ ማብራሪያ ይዞ ካረገ፣ ወደ አባቱም ቀኝ ካረገ በኋላ ሰፋ ያለ ማብራሪያ ይዘው ከአይሁዶች ጋር እስከ መጣላት ድረስ ደርሰው ልዩነትን ፈጥረው ሲጸልዩም በክርስቶስ ኢየሱስ ሆኖ እንዴት፣ የእኔ ጥያቄ ይሄ ነው፣ የምሬን ነው።
አሪፍ ጥያቄ ነው ሊቨርዬ።
ስለማን ቢሰብኩ ነው?
ማራናታ የአሪፍ ጥያቄ ነው። አትድከም።
ወንጌል ራሱ ምንድን ነው? ስለማን ነው?
ጥያቄ ገብቶኛል። በነገር ላይ ወንጌል የእግዚአብሔር ነው። ኢየሱስ ክርስቶስ የእግዚአብሔርን ወንጌል ሰበከ እንጂ ወንጌል ኢየሱስን እግዚአብሔር ነው አላለም። አሁን አንተ ያመጣውን ጥያቄ በደንብ እንዲገባ ኢትዮጵያ ላይ አሁን የብልጽግና መንግስት አለ። አሁን ላይ ያለው ማህበረሰብ ብልጽግና የኔ ማር የኔ ሱካር ነው የሚለው ወይስ ወያኔ የኔ ማር የኔ ሱካር ይላል? አይልም አይደለው? በቃ ወያኔ ወድቋል። አሁን on time ያለው መንግስት ነው። On time ያለው መንግስት ፈላጭም ቆራጭም ሸላሚም ምንም ስለሚሆን on time ያለው ነው የሚወራው። Okay፣ አዲስ ኪዳን ላይ የሚያወሩት ስለ ኢየሱስ ነው እንጂ ምን ብለው ስለ ሙሴ የሚያወሩት? ምክንያቱም የአዲስ ኪዳን ተሿሚ ኢየሱስ ነው። እንዴ ምንድን ነው የሚለው? የሐዋርያ ስራ 13:23 ላይ እግዚአብሔር መድኃኒት ይሆን ዘንድ ከዳዊት ቤት አመጣው አይደለም የሚለው? Okay፣ ከወንድሞች መካከል መርጦ ቀባው አይደለም የሚለው? እንዲያውም ኤፌሶን ምዕራፍ 1 ቁጥር 22 ላይ የ2000 እትም ላይ ምንድን ነው የሚለው? የቤተ ክርስቲያን ራስ አድርጎ ሾመው ነው የሚለው። ስለዚህ ኢየሱስ ክርስቶስ የአዲስ ኪዳን ተሿሚ ነው። በአዲስ ኪዳን ከክርስቶስ ውጭ ስለማንም ማውራት አትችልም። እንዲህ በብሉይ ኪዳን ጊዜ ስለ ክርስቶስ ተወርቷል እንዴ? አልተወራም እኮ። ስለ መስዋዕታቸው አሮን እንደዚህ ያደረገ፣ ሙሴ እንደዚህ ያደረገ፣ ሙሴ ዘመቻ ወጣ፣ ሙሴ እግዚአብሔርን አመለከ፣ እግዚአብሔር ሙሴን በላለው፣ እግዚአብሔር ለሙሴ ተገለጠ እየተባለ ነው የተወራው። ስለዚህ on time ለዘመኑ ነው። ምክንያቱም የሐዋርያ የዕብራውያን ጸሐፊ ምን ብሏል? በየዘመኑ መካከል እግዚአብሔር ለአባቶቻችን ነብያት ያስነሳል ብሏል። ስለዚህ ሁሉም ዘመኑ ነው focus አድርጎ የሚሰራው። እንዴ በክርስቶስ ዘመን ስለ ሙሴ ስለ ዳዊት ይወራል። በዳዊት ዘመን እኮ ዳዊት እኮ ጽድቅና ፍርድን አደረገ ተብሏል እኮ። ዳዊት ነብይ ነው፣ ንጉስ ነው። የራሱ ወታደራዊ ስርዓት ነበረው፣ የራሱ ፋይናንስ ነበረው፣ ህዝብን ይመራ ነበረ፣ የገደለ ይገድል ነበረ፣ የራሱ አገር ይወር ነበረ፣ ህዝብን ግብር ያስከፍል ነበረ። የሚወራው ስለ ዳዊት ነው። ዳዊት ንጉስ ነው፣ ዳዊት የእግዚአብሔር ሰው ነው፣ ንጉሳችን ነህ፣ ጌታችን ነህ ሲሉት ነበር ዳዊትን። የዛ ጊዜ ስለ ክርስቶስ ተወርቷል አልተወራም። ስለዚህ እያንዳንዱ ነገር ምናለው ለዘመኑ ነው የሚወራው።
አይ እሺ፣ ችግር የለውም። እሺ፣ ችግር የለውም። ኢየሱስ ክርስቶስ ከሄደ በኋላ ጸሎት ተጸልየዋል ወደሱ። ገብቶሻል? በተደጋጋሚ የምጠይቂው ጥያቄ ስለሆነ ለዚህም ደግሞ ማስረጃ ብለሽ የጠየቅሽው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ማስረጃ ልስጥሽ።
እሺ ስጠኝ።
እሺ፣ የሐዋርያት ስርዓት ምዕራፍ 7ን አውጪ።
የእስጢፋኖስ ነው።
አውጪና አይደለም።
እስጢፋኖስ በችግሩ ጊዜ ነው ነፍሴን ስጠ ያለው እንጂ እስጢፋኖስ በሕይወት ዘመኑ ችግር ከመድረሱ በፊት ወደ ኢየሱስ አልጸለየም። ተግባብተናል። ሲጀምር እስጢፋኖስ ምንድን ነው ያለው? ቆይ።
False እንዳትሆኚ የምታወሪውን ተጠንቅቀሽ አውሪ። መጽሐፍ ቅዱሱን አውጪና አንብበሽ ራስሽ ማብራራት ሳይሆን መጽሐፍ ቅዱስ ጥቅስ ፈልጊለት።
ችግር የለውም። አብሽር አውቀዋለሁ። ይኸውልህ ችግር የለውም። ላ ችግር የለውም። ማራናታ ችግር የለውም። ቆይ ሐዋርያ ስራ 7 መጨረሻ ላይ ነው የሚሄደው። እስጢፋኖስ ኢየሱስ አለ ጌታዊ ነፍስን ቆይማ እስጢፋኖስ ስለ እግዚአብሔር ያወራው የቱ ጋር ነበረ?
አይ በቃ እኔ ያልኩሽን ብቻ አንብቢልኝ አሁን።
እኮ ችግር የለውም አነብልሃለሁ። ቆይ ቆይማ ማነህ ማራናታ የእስጢፋኖስ መወገር ይላል። አሁን ይሄ እንግዲህ የሚያወሩት ስለ እስጢፋኖስ መወገር ነው። Okay፣ እንደዚህ ይላል። በሸንጎ ስብሰባ ላይ የነበሩትም ይህን በሰሙ ጊዜ እጅግ ተቆጡ ነው መሰለኝ የሚለው፣ ጥርሳቸውንም አፏጩበት። እስጢፋኖስ ግን በመንፈስ ቅዱስ ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር እንዲሁም ኢየሱስ ክርስቶስ ቀኝ ቆሞ አየና እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አየሁ አለ። በዚህም ጊዜ በታላቅ ድምፅ እየጮሁ ጆሯቸውን ደፍነው እርሱ ወዳለበት በአንድ ሮጡ። ይዘውም ከከተማው ውጭ ጣሉት፣ በድንጋይ የሚወግሩት ጀመር። ይህም በሚሆንበት ጊዜ የነበሩ ምስክሮች ልብሳቸውን ሳውል በተባለ ጎልማሳ እግር አጠገብ አስቀመጡ። እስጢፋኖስም እየወገሩት ሳለ ጌታ ሆይ ነፍሴን ተቀበላት ብሎ ጸለየ ይላል። Okay፣ እዚህ ጋር እግዚአብሔርና ኢየሱስን ሰማይ ተከፍቶ እግዚአብሔርና ኢየሱስን አየሁ ብሏል። እንግዲህ ማን ነው? እስጢፋኖስ። ኢየሱስ በቀኝ ሆኖ ቆሟል ነው ያለው። ከምንድን ነው ያለው? ምንድን ነው ያለው? እግዚአብሔር ክብር። አዎ፣ ምንድን ነው ያለው? ሰማይ ተከፍቶ ሲመለከት የእግዚአብሔርን ክብር እንዲሁም ኢየሱስን ከእግዚአብሔር ቀኝ ቆሞ አየ ይላል። ስለዚህ እስጢፋኖስ በመጀመሪያ ሁለት አካላት አይቷል። ሰማይ ሲገለጥ ምን አይቷል? የእግዚአብሔርን ክብርና በእግዚአብሔር ቀኝ ያለውን ኢየሱስን አይቷል። ሁለት ማንነት ነው ያለው። አንደኛ። ሁለተኛ ነገር እስጢፋኖስ ሲወገር ነው ይሄንን ያለው። እኔ የጠየኩት ለምን ይተዋል? ለምን ይተዋል እንዴ? እግዚአብሔርን አንተ የምታመልከው ስትወገር ነው እንዴ? ቆይ ቆይ፣ እግዚአብሔርን እኮ በችግርህም በደስታህም ጊዜ ነው የምታመልከው እኮ። በችግር ጊዜ በጭንቅህ ጊዜ ፈጣሪን የምጠራው ነው። ቆይ ሊቨርዬ በደንብ እንግባባ።
እሱን ታዩና ጌታ ኢየሱስ ሆይ ነፍሴን ተቀበል ማለት ምን ማለት ነው? ኢየሱስ ክርስቶስ
ኢየሱስ ክርስቶስም እኮ ጌታ ሆይ ነፍሴን ተቀበል ብሏል። እንግዲህ ኢየሱስ ክርስቶስም እኮ ጸልዮ ወደ ፈጣሪ ጌታ ሆይ ነፍሴን ተቀበል ብሏል። ኢየሱስም
የምትመልሺው መልስ እኮ አይመጣም እኮ ይሄ ጥቅስ።
እንዴ ይመጣል። እንዴት ነው የማይመጣው? ሁሉንም ከመጽሐፍ ቅዱስ ነው ያመጣሁት። በመጀመሪያ ምን ብያለሁኝ? እስጢፋኖስ ስለ እግዚአብሔርና ስለ ኢየሱስ አውርቷል። እግዚአብሔርና ኢየሱስ ሁለት ማንነት እንዳላቸው፣ ሁለት የተለያዩ እንደሆኑ አሳይቷል። ምክንያቱም እግዚአብሔርን ክብር አይቷል፣ ኢየሱስ ደግሞ በእግዚአብሔር ቀኝ እንደሆነ አይቷል። ስለዚህ ነፍሴን ተቀበላት እያለ ያለው እስጢፋኖስ ኢየሱስን እያመለከ አይደለም። ኢየሱስ already እስጢፋኖስ እየተወገረ ነው። ጸሎት ሳት እንዲህ በጤናህ ጊዜ የምታቀርብ ነው ጸሎት እኮ። እኔ የምፈልገው በጤናህ ጊዜ የተባለ
ይሄንን እውርም ቢሆን ይመሰክራል። እሺ ወደ ሌላ
ኧረ ሊቨርዬ አይባልም። ስለዚህ እግዚአብሔርን እኮ ስትወገር ብቻ ነው እንዲ ሲጀመር እኮ ሲወገር እኮ ነው ባፉ ነው ያለው እኮ፣ ባፉ ነው ያለው እኮ። ያኔ ጌታ ሆይ ነፍሴን ተቀበል ብሎ ጸለየ ነው የተባለው። እየተወገረ ነው ያለው። Okay። ስለዚህ አንተ እግዚአብሔር የሚመለኩ ሰው ሲወገር ብቻ ነው እያልክ ነው። በጤናማነቱ ጊዜ እንግዲህ ሐዋርያት 33 ዓመት ኢየሱስ በምድር ላይ ሲመላለስ ህዝብም አይቶታል። ሐዋርያትም አብረው ነበሩ። ራሱ እስጢፋኖስም ይሄን ያውቃል። እስጢፋኖስ ከመወገሩ በፊት ያመለከበትን ብታሳየን አይሻልም? ምክንያቱም ጸሎት ብሎ ማለት እኮ አንተ ለምሳሌ አሁን ኢየሱስ ክርስቶስ አሁን ለምሳሌ ጸልዋል አይደለም? ፈቀቅ ብሎ ይላል። ኢየሱስ ክርስቶስ ሐዋርያቶች ጋር በነበረበት ሰዓት ፈቀቅ ብሎ በግንባሩ ተደፍቶ ጸለየ ነው የሚለው። ተግባብተናል። ስለዚህ ጸሎት ብሎ ማለት አንተ በሰላማዊ ነፍስ ሆነህ እግዚአብሔርን የምታመልከው ነው፣ ፈጣሪን የምታመልከው ነው። እዚህ ጋር እስጢፋኖስ ለጸሎት ራሱን አላዘጋጅም። ጠላት መጥቶ ደበደበው። እኔ አንተ ስምህ ማራናታ ነው፣ ማራናታ ነፍሴን ተቀበላት ብልህ አሁን አመለክኩ ማለት ነው። እንዲህ እየተወገርኩ ነው፣ የተደበደብኩ ነው። ስለዚህ እግዚአብሔር በድብደባ ጊዜ ብቻ የሚመለክ አይደለም። እስጢፋኖስ በሰላማዊ ሕይወቱ እንደው ኢየሱስን አመልኳል። ለዚህ መረጃ ካለ እቀበልሃለሁ።
እሺ መሲ፣ አንቺ አሁን አላህን እያመለክሽ ነው። መጨረሻ ላይ ገዳዮችሽ መጡና ድንጋይ ወርውረው እየገደሉሽ ነው። ወደ ማን ነው የምትጸልዩ?
ሳመልከው ኑር ያለህም ሳመልከው ወደ ኖርኩት ነው እንትን የምለው፣ ተግባብተናል። እስጢፋኖስ ግን ሲያመልከው እንደኖረ መረጃ የለህም። ሲያመልከው ኖሯል እስጢፋኖስ ኢየሱስን።
ቢያመልከው አይደል እንዲህ ወደ አምላኩ የጸለየው የጮኸው?
ቢያመልከውማ ብሎ ሂሳብ የለም። ኢየሱስ ክርስቶስ እግዚአብሔር ኢየሱስ ራሱ እግዚአብሔር ሆይ ነፍሴን ተቀበል ብሏል። ያኔ ኢየሱስም ነፍሴን ተቀበለኝ እያለ እየተጣራ ነው። እስጢፋኖስም እየተጣራ ነው። ስለዚህ ኢየሱስ የራሱን ነፍስ መያዝ አቅቶት እንዴት ነው የእስጢፋኖስን ነፍስ የሚቀበለው?
ይኸው ተጸለየ እኮ አለ እኮ። እንዴት ይቀበለው?
ኢየሱስም እኮ ነፍሴን ተቀበሉ። እሺ ኢየሱስ ነፍሴን ተቀበሉ ያለው ምን እናደርገው? እግዚአብሔር ነፍሴን ተቀበል ያለው ምን እናደርገው?
መጠየቅ የለብሽም አንቺ መጽሐፍ ቅዱስን እንደዚህ መጠየቂ ከሆነ አይደለም፣ እንደዚህ መጠየቂ ከሆነ ለአንዱ ለዚህኛው አሁን ለጠየቅኩሽ ጥያቄ መልስ ማታገኝ ከሆነ
እንዴ እጠይቃለሁ። እንዴ ሐዋርያ ስራና ዮሐንስ ወንጌል ይጋጫል እንዴ? ሐዋርያ ስራ ላይ ያለው አስተምሮ ሐዋርያቶች ናቸው ያሉት የሐዋርያ ስራ ብሎ ማለት ሐዋርያት እንትን ያሉት ማለት ነው። እዛም ወንጌል ላይ ያለውን የጻፉት ሐዋርያቶች ናቸው፣ ያስተማሩት ሐዋርያቶች ናቸው።
እና መጽሐፍ ቅዱስ እርስ በርሱ ሊጋጭ ነው አይጋጭም?
አይደለም። ይሄ ጥቅስ በስህተት የገባ ነው ነው የምትይው ታዲያ?
በስህተት የገባ ነው አላልኩም። እዚህ ጋር እስጢፋኖስ ሲደበደብ ጸለየ፣ እስጢፋኖስ ሲደበደብ ጸለየ ብሎ ማለት እስጢፋኖስ ኢየሱስን እግዚአብሔር አድርጎ ያዘው ብሎ ማለት አይደለም። ምክንያቱም እስጢፋኖስ ከላይ ምን ብሏል? የእግዚአብሔርን ክብር አየሁኝ፣ ኢየሱስም ከእግዚአብሔር ቀኝ ነበር ብሏል። ስለዚህ እስጢፋኖስ ሁለት አካል ያመልካል እያልክ ነው አንተ። እስጢፋኖስ ኢየሱስን አላመለከም።
እሺ እንትን መስዬ ተይውና አንደኛ የሐዋርያት ስርዓትን ምዕራፍ 24ን አውጪልኝ አንዴ።
እሺ፣ ሐዋርያ 1:24።
ሐዋርያትን የሾመው ማን ነው? ጥያቄ ነው።
ኢየሱስ።
Okay፣ በቃ አውጪና አንብቢልኝ አንዴ።
እሺ፣ ሐዋርያ 1:24።
24 እስከ 25 ያለውን አንብቢ።
እሺ፣ ስለዚህ ኢዮስጦስ የሚሉትን በርስያን የተባለውን ዮሴፍንና ማቲያስን ሁለቱን አቀረቡ። እንዲህም ብሎ ጸለዩ። ጌታ ሆይ፣ የሰውን ልብ ሁሉ ታውቃለህ፣ ከእነዚህ ከሁለቱ መካከል የመረጥከውን ሰው አመልክተንና ይላል። እዚህ ጋር ጌታ ሆይ የተባለው ማን እንደሆነ እኮ አይታወቅም። አብም ጌታ ነው፣ ኢየሱስም ጌታ ነው።
አይደለም። አየሽ፣ አስቀድሜ የጠየቅኩሽ
አየሽ አይደለም ሊበርዬ፣ እዚህ ጋር ይኸውልህ፣ ቆይ እኔን አይደለም ወላሂ ሊበርዬ፣ መጽሐፍ ቅዱስ ጋር ነው የምትጋጨው። አብም እግዚአብሔር ነው። ማን ነው? አብም ጌታ ነው፣ ኢየሱስም ጌታ ነው። ኢየሱስ ምን ብሏል? ለሁለት ጌታ መገዛት አይቻልም ተብሏል። ስለዚህ ጌታ የተባለውን ለኢየሱስ ብቻ ያደርጋለሁ ካልክ አብ ሊቀር ነው። ኢየሱስ ደግሞ ምን ብሏል? የሉቃስ ወንጌል ላይ ነው የት ላይ ለሁለት ጌታ መገዛት አይቻልም ተብሏል። ስለዚህ እዚህ ጋር ጌታ የተባለው ማን ነው? አብ ነው ማለት ነው። ቆይ እስኪ topic ኡ የለ
ክርስቶስም ምን ብሏል?
ክርስቶስም እኮ ጌታ ተብለዋል። ይህንን ትክጃለሽ አንቺ።
ትክክል ነው። እግዚአብሔር ነዋ ጌታ ያደረገው። ክርስቶስንማ እግዚአብሔር ነው ጌታ ያደረገው። አብን ግን ማንም ጌታ አላደረገው። የአብ ጌትነት የራሱ ነው። የክርስቶስ ጌትነት ግን የሹመት ጌትነት ነው። የሹመት ጌትነት ነው የክርስቶስ ጌትነት። ምክንያቱም የሐዋርያ ስራ ምዕራፍ 2 ቁጥር 36 ላይ እግዚአብሔር የነ አብርሃም አምላክ ኢየሱስን ጌታም ክርስቶስም አደረገው ይላል። እንዲሁም የሐዋርያ ስራ 5:31 ላይ ምንድን ነው የሚለው? ኢየሱስን ራስ አደረገው ይላል። ክርስቶስ ምንድን አደረገው የሚለው? የኃጢአት ስርየት እንዲሆን ራስ አደረገው ይላል። ስለዚህ ኢየሱስ ራስ የተደረገው፣ ጌታ የተደረገው፣ ክርስቶስ የተደረገው፣ ልጅ የተደረገው በምንድን ነው? በሹመት ነው። ስለዚህ የኢየሱስ ጌትነት በሹመት የተገኘ ነው። ስለዚህ አሁን ያመጣው የሐዋርያ ስራ ምዕራፍ 1 ቁጥር 24 ላይ የተባለው ስለ እግዚአብሔር አብ ነው እንጂ ስለ ኢየሱስ ክርስቶስ አይደለም። እግዚአብሔር አብ ጌትነቱን ማንም ሰጥቶት አይደለም።
አንድ ደቂቃ ብቻ ስጪኝ። አንድ ደቂቃ ብቻ ከይቅርታ ጋር እኔ ላንብብልሽ። ሲጸልዩም የሁሉን ልብ የምታውቅ አንተ ጌታ ሆይ፣ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ በተዋት በዚህች አገልግሎትና ሐዋርያነት ስፍራ እንዲቀበል የመረጥኸውን ከእነዚህ ከሁለቱ አንዱን ሹመው አሉ ይላል። ይሄ ማለት ክርስቶስ ኢየሱስ 12ቱን ደቀ መዛሙርት ምን አደረጋቸው ይላል? መረጣቸው ይላል። ገብቶሻል አይደለ?
ቆይ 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 ሊቨርዬ፣ ሊቨርዬ፣ ቆይ፣ ሐዋርያት መረጣ ነው እንደሚያወራው። ቆይ አንድ ጊዜ please ሊየው topic ኡን። Okay፣ ከየት ነው የሚጀምረው?
መረጣ ነው። ስለዛ ነው
መቀበል እንዲህ አለ። ቆይ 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 ቆይ፣ አይደለም። ስለ ጌታም በመካከላችን በመጣበት ጊዜ ከኛ መካከል አንድ ሰው መምራት ያስፈልጋል። ይኸውልህ ሊቨርዬ፣ እዚህ ጋር ምንም ማልፋት አያስፈልግም። ጌታ የተባለው እግዚአብሔር አብ ነው። Okay፣ እዚህ ጋር ስለ ሐዋርያት መመረጥ አይደለም። አንተ ሐዋርያትን የመረጣቸው ኢየሱስ ነው ብለህ እኔን ጠልፈህ ለመጣል ከሆነ አያስኬድም። ምክንያቱም የኢየሱስ ጌትነት አንደኛ የሹመት ጌትነት ነው። በሹመት ወደ ተገኘ ጌትነት መጸለይ አይቻልም። ራሱ ኢየሱስ ክርስቶስ ለሁለት ጌታ መገዛት አይቻልም ብሏል። አብም ጌታ ነው፣ ኢየሱስም ጌታ ነው። ስለዚህ የምንገዛው ማለት ነው አብን ነው። አንደኛ ነገር። ሁለተኛ ሁሉን ታውቃለህ ይላል። እዚህ ጋር አንተ ያመጣኸው ላይ ምን ይላል? ሁሉን ታውቃለህ ይላል። ክርስቶስ ደግሞ ሁሉን አያውቅም። ስለዛች ቀንና ስለዛች ሰዓት እንደ ክርስቶስ ሁሉን አያውቅም አያውቅም። ርቦት እንኳ በለስ ዛፊቱ የበለስ ወራት እንደው መቼ እንደሆነ እንኳን አያውቅም። ዛፊቱን ሙልጭ አድርጓል እንደ የረገማት ርቦት የበለስ ዛፍ ሊበላ ሲሄድ በለስ አላገኘባትም። ስለዚህ በለሲቱን አንዳች ፍሬ አይገኝብሽ ብሎ ድርግም አድርጎ ነው የረገማት። ምን ስለሆነ? ስለማያውቅ። እንዲያውም ማርቆስ 13:32 ላይ ስለዛች ቀንና ስለዛች ሰዓት መላእክትም ቢሆኑ ነብያኔ ሰውም ቢሆን አያውቁም ብሏል። ከእግዚአብሔር አብ ውጭ አያውቁም ብሏል። ስለዚህ አንተ ያመጣኸው መረጃ ሐዋርያ 1:24 ላይ ምንድን ነው የሚለው? እንዲህም ብለው ጸለዩ፣ ጌታ ሆይ አንተ የሰውን ልብ ሁሉ ታውቃለህ ይላል። እግዚአብሔር የሰውን ልብ ይመረምራል ይላል። ኢየሱስ የሰውን ልብ መረመረ የሚል መጽሐፍ ቅዱስ ላይ የለም። ተግባብተናል። ስለዚህ የሚያወራው ስለ ኢየሱስ ጌትነት ሳይሆን ስለ እግዚአብሔር ጌትነት ነው። በነገር ላይ እኔ በደንብ አድርጌ ነው ያኔ በቅንነት የተናገርኩት ማለት ነው። ኢየሱስን ፈጣሪ ለማድረግ ከፈለጋችሁ እግዚአብሔር የሚል ቃል ተጠቀሙ። መጽሐፍ ቅዱስ ምርጥ መጽሐፍ ነው። እኔ የምወደው መጽሐፍ ነው። ለምንድነው ታውቃለህ? ፈጣሪና ሰውን ለመጠቀም የሚጠቀመው ቃል እግዚአብሔር ነው። ከአብ ውጭ ማንም እግዚአብሔር አልተባለም። ከአብ ውጭ ማንም ፈጣሪ አልተባለም። ከአብ ውጭ ማንም አብ አልተባለም ያልኩት ለዚህ ነው። ስለዚህ ኢየሱስ ክርስቶስ አይደለም ይሄ ያመጣኸው። እስኪ ሌላ ሞክር። በነገር ላይ ጥሩ እያነበብክ ጥሩ እየፈለግክ ነው። እንደው ለመሰረት መልስ ይሆናል ብለህ ራስን አዘጋጅተህ በመምጣት የምር ያው ያኔ ገብቶኛል፣ ሀሳብ ሙከራህ ገብቶኛል። ግን ጌታ የተባለው አብ ነው እንጂ ኢየሱስ አይደለም።
መሲ፣ በእውነት በእውነት እኔ እግዚአብሔርን ነው ምልሽ። የአሁኑን እንትን እንዴት ነው ለልጅ ሰጥተውት አጨማለቁት እንደሚባለው
እንደዛ ነው። Serious ሙት ታዘበኝ፣ ሙት ማረናታ ሙት ታዘበኝ። አንደኛ topic ኡ የሚያወራው ቆይ ከላይ ጀምረን እስኪ እናንብበው፣ ከላይ ጀምረን እናንብበው። በቃ አንተ እንደዚህ ካልክ፣ ምክንያቱም ይኸው አንደኛ ጌታ የሚለውን ቃል ብቻ አሻሚ ቃል ነው የተጠቀምከው። እኔ ጥያቄ ምንድን ነው? አሻሚ ቃል እንዳትመርጡ ምን ብያለሁኝ? እግዚአብሔር የሚል ቃል ተጠቀሙ ያልኩት ለዚህ ነው። ምክንያቱም ከእግዚአብሔር ውጭ ማንም አምላክ የለማ። እግዚአብሔር እሱ ያድናል፣ እሱ ይገላል ተብሏልና ማለት ነው። ስለዚህ ኢየሱስ እግዚአብሔር ነው ከተባለ እግዚአብሔር የሚል ቃል መምጣት አለበት። ወይም እንደውም እንዲጠቅማችሁ ብዬ ምን አልኩኝ? እግዚአብሔር ወልድ የሚል ቃል ተጠቀሙ አልኩኝ። እንዲህ በጣም ይሄ እንትን ነገር ነው፣ smart የሆነ ነገር ነው። እግዚአብሔር ወልድ የሚል ነገር አጣችሁ። እንግዲህ በድላችሁ ማዘን ነው እንጂ ምንም ማድረግ አልችልም። ስለዚህ አንተ ተበደልኩ ምናምን እንዳትል ከላይ ጀምረን እናንብበው። ወላሂ በጣም ረጅም ነው። Topic ኡ አንድ ነው። ማቲያስ በይሁዳ ምትክ ተመረጠ ይላል። Okay፣ ምንድን ነው የሚለው? የአላህ ከ12 እስከ 24፣ 12 አንቀጽ ነው እኮ እና ላንብበው 12ቱንም አንቀጽ።
መሲ፣ አንድ ነገር እንትን በይ፣ አሁን ሰዓትም ለመቆጠብ ለብዙም ነገር እግዚአብሔር የሶስት አካላት ስም ነው።
Okay፣ እንደዛ ከሆነ ለምንድን ነው ሐዋርያት እግዚአብሔር አብ ይላሉ? ለምንድን ነው እግዚአብሔር ወልድ ያላሉት?
እግዚአብሔር አብ ይባላል አይደለ? መጽሐፍ ቅዱስ ላይ እኮ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እኮ በግልጽ ማለት ወልድን ይጠቀማል፣ መንፈስ ቅዱስን ይጠቀማል። ለምሳሌ
ሊቨርዬ፣ please please ሊቨር፣ ይኸውልህ መጽሐፍ ቅዱስ ላይ በግልጽ አማርኛ ከእግዚአብሔር አብ ተብሏል። በግልጽ አማርኛ ከእግዚአብሔር ወልድ የተባለ አሳየን። እሺ በቃ ምንም ጭቅጭቅ አያስፈልግም። እኔም እስከዛ ላንብብ፣ አንተም እስከዛ ፈልግ።
No፣ ወልድ ያለው ሕይወት አለው ይላል መጽሐፍ ቅዱስ።
Of course ትክክል ነው። እኔ በዚህ እንትን አልጣልም። ወልድ ያለው ሕይወት አለው ብሎ ማለት በክርስቶስ ያመነ ማለት ነው። ምክንያቱም እንትን የዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስን አንተ እንደላከው እንትን ይቺ የዘላለም ሕይወት ናት ብሏል። ኢየሱስ ክርስቶስ የተላከ ነው ብሎ ማምለጥ ገነት እንደሚያስገባ ይናገራል። እኛም ኢየሱስ ክርስቶስ
መሲ፣ ወልድ ያለው ሕይወት አለው ማለት ሕይወት የሚሰጠው ጌታ ማን ነው?
ወልድ ያለው ሕይወት አለው ብሎ፣ ወልድ ያለው ሕይወት አለው ብሎ ማለት እኮ እግዚአብሔር አለው እንደማለት እኮ ነው። ያኔ ወይም ገነት ይወርሳል እንደማለት እኮ ነው።
ዮሐንስ 5:26 አንብቢለት ግልጽ እንደሆነ ለመሲ።
ዮሐንስ ቆይ፣ ዮሐንስ 5:26፣ አሀ፣ እግዚአብሔር አብ ለኢየሱስ ሕይወት ሰጠው የሚለው።
ሕይወትን ሰጪው ማን ነው ብሏል። አዎ። ስለዚህ ሕይወት ሰጪው ማን ነው አለ ወገናችን። ስለዚህ ሕይወት
ማለት ሲጀመር ማለት ነው። ሲጀመር ይሄ ወልድ ያለው ሕይወት አለው የሚለው ሕይወት ይሄ የምንተነፍሰውን መስጠት ጋር የሚመሳሰል አይደለም። ዮሐንስ 5:26 ላይ ያለው እግዚአብሔር ለኢየሱስ ሕይወት ሰጠው የሚለው ይሄ የምንናገርበት፣ ቆይ ሊቨርዬ ቆይ፣ ዮሐንስ 5:26 ላይ ያለው እግዚአብሔር ለኢየሱስ ሕይወት ሰጠው ይላል። ሕይወት ብሎ ማለት ይሄ የምንተነፍሰው ይሄ እኛን ሰው ያስባለን ሕይወት ማለት ነው። ስለዚህ እግዚአብሔር ኢየሱስን ሰው ያስባለው ሕይወት ሰጥቶታል። በነገር ላይ አንድ ሰው ሰው የሚባለው እስትንፋሱ፣ ይሄ ነፍሱ፣ ስጋው አንድ ላይ ሲሆን ነው። መጽሐፍ ቅዱስ ላይ እግዚአብሔር እስትንፋስንም ስጋንም እንደሰራ ይናገራል። ስለዚህ ኢየሱስ ክርስቶስ የተባለው እስትንፋስና ስጋ አንድ ላይ ሆኖ ነው። ነገር ግን ወልድ ያለው ሕይወት ያለው የሚለው ያመጣኸው ይሄ ሕይወት እኛን ሰው ስላስባለን አይደለም። ሕይወት ብሎ ማለት በእግዚአብሔር እውነት እንደማለት ነው። የእግዚአብሔርን መንገድ ማወቅ ትምህርት ነው። ስለ ትምህርቱ ነው ሕይወት የተባለው እንጂ ሕይወት የምንተነፍሰው ይሄ ስጋችን ውስጥ ያለው ሩህ፣ ይሄ መንፈስ እሱ አይደለም። እሺ ሊበርዬ፣ ሌላ ሞክር፣ ሌላ ሞክር።
አይታዘብሽም ወይ?
ላ ችግር የለውም። የምር የምር እኔ ሰው ታዘበኝ አልታዘበኝ ችግር የለውም። እኔ ብቻ እውነት ልናገር እንጂ ስለ ሰው እኔ አይመለከተኝም።
Serious የሆነ ማብራሪያ ነው አሁን እያብራራሽልኝ ያለሽው።
ወላሂ አዎ፣ serious። ህይወት ብሎ ማለት አንተ ወልድ ያለው ህይወት ያለው ብሎ ማለት እኮ ወልድ ያለው የእግዚአብሔርን ትምህርት ያገኛል እንደማለት እኮ ነው። አሁን አንተ ወልድ ያለው ህይወት ያለው ብለህ የተረጎምከው ምንድን ነው? የምንተነፍሰውን ህይወት ብለህ ነው የተረጎምከው አይደለም። ህይወት ብሎ ማለት ትምህርት ነው። በነገር ላይ ትምህርት፣ ህይወት ትምህርት ነው። አንድ ሰው ሲማር ጥሩ ግንዛቤ ይኖረዋል፣ ጥሩ ነገር ያገኛል። ያለ ለማለት ተፈልጎ ነው እንጂ ወልድ ያለው ህይወት አለው ብሎ ማለት ኢየሱስ ህይወት ይሰጣል ማለት አይደለም እንዴ።
እሺ፣ የማቴዎስ ወንጌል ምዕራፍ 28 ከቁጥር 9 ጀምረሽ አውጪና አንብቢው።
28:9 ለኢየሱስ ከሙታን ሲነሳ ሰገዱለት የሚለው ነው። 28:9፣ 28:9፣ 28:9።
ግን የሚያሳዝነው ይሄ ሁሉ ጥቅስ ተጠቅሶ አንድ እንኳን እንደው አንድ ጥቅስ እንኳን አምላክ የሚያደርግ በጣም ያሳዝናል። ምን ይሻላል? ማልቀስ ይሻላል።
ለዛ ራህሚ ለሚባል ልጅ share አስደርጊ። አንቺ ልጅ ራህሚ የሚባል ሰውዬ ማግኘት አለብኝ ዛሬ። Okay፣ 9 ላይ ምንድን ነው የሚለው ሊበርዬ?
ቆይ share አድርግ። እሺ።
Okay፣ ሴቶቹን በፍርሃትና በደስታ ተሞልተው ለደቀ መዛሙርቱ ለመንገር በፍጥነት እየሮጡ የመቃብሩን ስፍራ ትተው ሄዱ። ወዲያውም ኢየሱስን አገኛቸውና ሰላም ለእናንተ ይሁን አላቸው። እነርሱም ወደ ኢየሱስ ቀርበው እግሩን ይዘው ሰገዱለት ይላል።
እሺ፣ ስለዚህ ኢየሱስ ቃል በቃል ተመልከዋል እያለ ነው እዚች ጋር ማለት ነው።
እግሩን ይዘው እኮ ሰገዱለት ነው የሚለው እኮ።
እኮ እና ታዲያ ሰገዱለት፣ እግሩን ይዘው ሰገዱለት ከሙታን እንደተነሳ።
እግዚአብሔርን ያየ ማንም የለም እኮ። እግዚአብሔርን ያየ ማንም የለም እኮ። እግዚአብሔር ኢየሱስ ራሱ ኢየሱስ እግዚአብሔርን ያየ ማንም የለም ተብሏል። ስለዚህ እኛ አምላክን እያመለክ ነው ያለ ነው፣ እግሩን ይዘን አይደለም እኮ እያመለክ ነው ያለ ነው። ጳውሎስ ለጢሞቴዎስ በላከው ደብዳቤ ላይ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 3 ላይ የማመልከው እግዚአብሔር ነው ያለው። እኔ በተደጋጋሚ ተናግሬያለሁ። ስግደት የአክብሮት ስግደት ነው። ለክርስቶስ የአክብሮት ስግደት ነው። ምክንያቱም መሪያቸው እኮ ነው። Okay፣ ለአዲስ ኪዳን ተመርጦላቸዋል። ስለዚህ እግሩን ይዘው ሰገዱለት የሚለው አመለኩት ማለት አይደለም። እግሩን ይዘው የእግዚአብሔርን እግር ይዞ የሰገዳል እንዴ? እንዴ እኔ እኮ ያልኩት እኮ መለኮት ነው ወይ ነው። ለመለኮት የሚገባ ስግደት፣ ለመለኮት የሚገባ አምልኮት፣ ለመለኮት የሚገባ ጸሎት፣ ለመለኮት የሚገባ ጾም፣ ለመለኮት የሚገባ መስዋዕት፣ ለመለኮት የሚገባ መዝሙር፣ ለመለኮት የሚገባ ውዳሴ፣ ያንን የጠየቅኩት። እግሩን ይዘው ሰገዱለት እንዴ? እኛ አሁን አማራ ክልል ማለት ነው። እኛ አሁን የሆነ ባላባት፣ የሆነ ሀገር መሪ፣ የሆነ ሰው ሲመጣ ወላጆቻችን፣ ቤተሰቦቻችን እንዲህ ብለው ነው የሚያሳልፉት። የአክብሮት ስግደት ነው። ይሄ ስግደት በብሉይ ኪዳን በአይሁድ ዘንድ የተለመደ ነው። አንድን ጌታ ብለህ የምትይዘውን ሰው፣ አንድን መሪ ብለህ የምትይዘውን ሰው ትሰግድለታለህ። ያን እያከበርከው ነው እንጂ ከእግዚአብሔር ጋር እኩል አድርገህ እያመለከው አይደለም። ሲቀጥል እግሩን ይዘው እኮ ነው የሚለው። እንዲህ የእግዚአብሔርን እግር የያዘው አለ? የለም እኮ። እግዚአብሔር ሲጀመር አይታይም።
እሺ።
ስለዚህ እግዚአብሔርን ሳናየው ነው የምናመልከው። ሳናየው ነው መስዋዕት እያቀረብንለት ያለ ነው። ሳናየው ነው እየዘመርንለት ያለ ነው። ሳናየው ነው እያወደስን ያለ ነው። ስለዚህ መልስ ሊሆን አይችልም።
አይደለም መሲ፣ አንቺ ቁርአንን እንደመከተልሽ መጠን አሁን እያወራሽ ያለሽው ቁርአን ላይ አንድ አምላክ አላህ ከአላህ ውጪ ምናምን የሚሉ ጥቅሶች አሉ። እነዛን ይዘሽ መጽሐፍ ቅዱስ ላይ ይመስለኛል መጽሐፍ ቅዱስ ላይም ወደ አንቺ ሀሳብ እንዲመጣ እያደረግሽ ነው ያለሽው።
አሁን ሲጀምር መጽሐፍ ቅዱስ እኮ ከዚህ ከመካከለኛው ምስራቅ እኮ የነበረ እኮ ነው። ታውቃለህ? መጽሐፍ ቅዱስ እኮ እዚህ መካከለኛው ምስራቅ ላይ የነበረ ሕዝብ እምነት እኮ ነው። አገሩ ራሱ መጽሐፍ ቅዱሱ ማለት ነው። ታውቃለህ? ስለዚህ እናንተ አስተሳሰባችሁ ምንድን ነው? ይህ ከፍልስጤም ምድር ተሰዶ በግሪክ ብሎ አውሮፓ ላይ ምናምን የተጥለቀለቀው መንፈስ ነው እያወራችሁ ያላችሁት። እንዲህ መጽሐፍ ቅዱስ ውስጥ ያለው ህዝብ እኮ እዚህ መካከለኛው ምስራቅ ላይ የነበረ ህዝብ እኮ ነው። Even በአርኪኦሎጂ ጥናት ብታጠና መጽሐፍ ቅዱስ ላይ ያሉ ህዝቦች አንድ አምላክ ነው ያላቸው።
ካድን ካድን እናንተም ከሳውዲ እንደተነሳችሁ ካድን።
ላ ችግር የለም። አሁን ሳኡዲ የሚባለው ሲጀመር ይሄ የጎሳ ስም ነው፣ የሰው ስም ነው። ሳኡዲ የሚባል ነገር የለም። ይሄ አረቢያ ምድር ነው የሚባለው። ተግባብተናል። በአረቢያ ምድር የነበረ ህዝብ ነው። መጽሐፍ ቅዱስ ላይ ያለው ህዝብ በአረቢያ ምድር ላይ የነበረ ህዝብ ነው። ታውቃለህ፣ በእምነት፣ በባህል፣ በተለያየ ነገር አንድ ናቸው። የተለየ ነገር የለውም።
እኮ ስለመነሻው
ችግሩ አንተ አሁን አንተ እየፈለግክ ያለው ምንድን ነው? የአረማውያኖችን አስተሳሰብ ነው ማስገባት የፈለግከው። አንድ አምላክ፣ አንድ አምላክ። Of course መጽሐፍ ቅዱስ ራሱ እኮ አንድ አምላክ ነው የሚለው እኮ። እንዴ ጳውሎስን አላየኸውም እንዴ? በአረማውያን ምድር ከበርናባስ ጋር ሲሄዱ ምንድን አደረገ? የሆነ ተአምራት ስላደረጉ ሊያመልኳቸው ነው። ምን ሲሏቸው ጳውሎስ ልብሱን ሊቀድ ሲደርስ እንኳን ታስታውሳለህ? ልብሱን ሊቀድ ነበረ። ከዛ እኛ አለ እንደናንተ ሰዎች ነን፣ ምድርና ሰማይንና በውስጡ ያለውን የፈጠረ አንድ እግዚአብሔር ነው አለ። ስለዚህ አሁን አንተ ከጳውሎስ በልጠህ አንድ እግዚአብሔር አለ፣ አንድ እግዚአብሔር መመለክ አለበት አትበይ ልትለኝ ነው? ስለዚህ እኔ እኮ የጠየኩት ከጳውሎስ እና ከጴጥሮስ ከበለጣችሁ ለእናንተ የተገለጠው መላእክት ከየት መጣ ነው። ምክንያቱም ጳውሎስ ምንድን ነው ያለው? አንድ እግዚአብሔር አለና በአንድ በእግዚአብሔርና በሕዝብ መካከል ያለው ሰው የሆነው ኢየሱስ ብሎ ነው የሰበከው። እንዲያውም ምን ይላል መሰለ?
አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 4 እስከ 6 ባለው በሰማይና በምድር አማልክት ቢኖሩ የአማልክቶች አምላክ እና ጌቶች ጌታ አንድ እግዚአብሔር አንድ አብ አለን ያለው። አብ ምንድን ነው? የአማልክት አምላክ ነው። Okay። ስለዚህ አንተ አብ የአማልክት አምላክ ተብሎ፣ አብ አንድ እግዚአብሔር ተብሎ፣ አብ አንድ አምላክ ተብሎ እንዲነገር ከፈራህ ይሄ ምንም ማድረግ አልችልም።
አይ መሲ፣ እኛ እኮ እያለን ያለ ነው ምን መሰለሽ፣ አንዱ እግዚአብሔር በሶስት አካላቶች ተገለጠ ነው ማለት።
በሶስት አካል ለምንድን ነው በሶስት አካላት ብቻ ተገለጠ ብለህ የምትገድበው? ሲጀምር እኔ ስለ ሶስት አካላት አላወራሁም። ቤተ ክርስቲያናት ኢየሱስን እግዚአብሔር ትላለች። ቤተ ክርስቲያናት ኢየሱስን እግዚአብሔር የምትለው ከየት አምጥታ ነው? ይህን ጥያቄ መልስልኝ። አሁን ይሄ ሶስት አካላት ምናምን የሚል ጋር እኔ አልሄድኩም። ይሄ topic ማለት
ምን ምን
ቤተ ክርስቲያናት፣ የስላሴ doctrine አማኝ ቤተ ክርስቲያናት ኢየሱስን እግዚአብሔር ነው ብለው ያምናሉ። ለህዝቡም ኢየሱስን እግዚአብሔር ነው እያሉ ያስተምራሉ። ከየት ተገኘ ነው ያስተምረው?
ኢየሱስ መለኮት ስለሆነ ነው እግዚአብሔር ልንል የደፈርነው።
በጣም ጥሩ። መለኮት ከሆነ ማን አመለከው?
ይኸው ያመለኩትንማ እኮ አሳየሁሽ። ምንም
አመለኩት እኳ የሚል አላመጣህም እኮ፣ አመለኩት የሚል አላመጣሁም እኮ። እኔ እኮ ምሳሌ የሰጠሁ እኮ እግዚአብሔርን አመለኩት ተብሎ ተጽፏል። Okay፣ ራሱ ጳውሎስ ምን ብሏል? የማመልከው እግዚአብሔር ብሏል። ለምሳሌ ሰዎች ሲሰበኩ ልጅ እግዚአብሔርን አምልከው ብለው ሰብኳል፣ ለልጆቻቸው ሳይቀር ራሱ ማለት ነው። ስለዚህ አመለከው የሚል ቃል ተጠቀም አልኩ፣ አንተ አልተጠቀምክም።
መሲ፣ ራእይ ምዕራፍ 5ን ከዚህ በፊት ተነጋግረንበታል አይደለ?
አዎ።
እንደተመለከ ያን ደግሞ
እንደተመለከ አላሳየም። ራእይ 5 ላይ የተመለከ የሚል ነገር አላየንም ሲጀመር።
እሺ፣ አይ ችግር የለውም። እሱን የቤት ስራ የሆነች ዘንድ አንብቢው ድጋሚ።
እኔ ቤት ምንም አይሆንም፣ ችግር የለውም። እኔ የቤት ስራ አይሆነኝም። እኔ እኮ ነገርኩህ፣ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ መለኮት አይደለም። አንዳች የመለኮት እንትን የለውም። አንዳች የመለኮትነት ድርሻ የለውም። መለኮት ብሎ ማለት አምልኮት የምታቀርብለት ነው። መስዋዕት የምታቀርብለት ነው። የምትጾምለት ነው። ያኔ መስዋዕት የምታቀርብለት ነው። የምታወድሰው ነው። መዝሙር የምትዘምርለት ነው። ከነዚህ ውስጥ ለኢየሱስ ያቀረበለት ማንም የለም፣ ማንም የለም። ሞከርክ እኮ ያኔ even ወላሂ even እንኳን የጠየቁት ጥያቄ ገብቶ ማለት ነው። Even የጠየቁት ጥያቄ ገብቶ ለመመለስ ስንቱን ሞከርክ። ጌታ የሚል ያመጣ፣ ጌታ የሚለው ራሱ ተቀባይነት ሰገዱ የሚል አመጣ። እኔ የጠየቁት አምልኮት ነው፣ አምልኮት ነው። ስግደት ሁለት አይነት ስግደት አለ። የአክብሮት ስግደት አለ፣ የአምልኮት ስግደት አለ። አሁን አንተ ስለ ስግደት ያመጣው እግሩን ይዘው ሰገዱለት ነው የሚለው። የእግዚአብሔርን እግር ይዞ የሰገደ አለ። የእግዚአብሔርን እግር ይዞ ያመለከ አለ። ሲጀምር እግዚአብሔርን ያየው ማንም የለም።
አዳምጪ። ለሼሂሽ የአክብሮት ስግደት ብለሽ በጉልበትሽ ተንበርክከሽ ትሰግጂለታለሽ?
እንዴ በጉልበት መንበርከክ አለ። ይሄ በጉልበት መንበርከክ ማጎንበስ ይሄ ችግር የለውም፣ ችግር የለውም። በጉልበት ተንበርከክም አልተንበርከክ፣ ለምሳሌ መጽሐፈ ኢያሱ ላይ በግንባራቸው ተደፍተው ቀኑን ሙሉ ለታቦት ሰገዱ ይላል። በግንባራቸው ተደፍተው ነው የሚለው። በግንባር ተደፋህ፣ በጉልበት ተንበረከክ፣ ምንም ለውጥ የለውም። የአክብሮት ነው፣ የአክብሮት ነው።
ስሚ፣ አይደለም። አሁን ጥያቄ ነው። ትሰግጃለሽ? መጽሐፍሽ ደግሞ
በእስልምና ከሆንክ ለሰው ስግደት አንቀርም። ስግደት የአክብሮትም ሆነ የአምልኮት ስግደት ለፈጣሪ ብቻ ነው፣ ለሰው አይሰገድም። እኛ ጋር ይሄ ክልክል ነው። በመጽሐፍ ቅዱስ ሂሳብ ነው የአክብሮት ስግደት አለ ያልኩህ። ለታቦት ተሰግዷል፣ ለንጉስ ተሰግዷል ያልኩ ማለት ነው።
Okay፣ እኔ አንድ ነገር ልበልሽ። ለታቦት ስትይ ታቦቱ እኮ የእግዚአብሔርን ስም ነው የሚሸከመው።
አልሞም የእግዚአብሔርን ስም ተሸከመ አልተሸከመ አይደለም የሚለው እዚህ ጋር። ስለዚህ አሁን አንተ ኢየሱስም የእግዚአብሔርን ስም ተሸክሟል ልትል ነው። ወሬያችን ኢየሱስን እግዚአብሔር ነው ስላላችሁት እንጂ ኢየሱስ የእግዚአብሔርን ስም ተሸክሟል አልተሸከመም የሚል አይደለም። መሸከም አለመሸከም ሌላ ነው። Personally ነው ጥያቄው፣ personally ነው
እኮ። እሺ፣ የመጽሐፍ
እሺ፣ ደግሞ ንጉሱስ ለምንድን ነው የተሰገደለት?
አይ መሲ፣ ሺ የመጽሐፍ ቅዱስ ጥቅስ እኮ አመጣልሻለሁ፣ ግን አሁን በአለመግባባት ካለ አንቺ ደግሞ ሳመጣልሽ እያልሽኝ ያለሽው እኮ እግዚአብሔር ብቻ ነው የሚመለከው መጽሐፍ ቅዱስ ኋላ። ስለዚህ ሁለት ነገር
መጽሐፍ ቅዱሱ ምን አለ? ሊቨር ያዘው ያዘው ያዘው። መጽሐፍ ቅዱሱ ምን አለ? ከእግዚአብሔር ውጭ አምልኮ አለ። ከእግዚአብሔር ውጭ አምልኮ አለ።
መጽሐፍ ቅዱስ እኮ ማለት ነው ወደ ኢየሱስ እንደጸለየ ማረጋገጫ ሰጠሽ።
ማን ነው ወደ ኢየሱስ የጸለየው? ኢየሱስ ራሱ የሚጸልይ ሰው እኮ ነው። ኢየሱስ እኮ ወደ ራሱ አስጠግቶ ምን አለ? አምላኬ አለ። ኢየሱስ ክርስቶስ አምላኬ እያለ አንተ ሂደህ ኢየሱስን አምላኬ ካልከው ምንድን ነው? ሰንሰለታማ አምላክ አለ ማለት ነው።
አንተ ኢየሱስን ታመልካለህ፣ ኢየሱስ የሚያመልከው አምላክ አለ። ምን ማለት ነው? የተቀጣጠለ አምላክ ማለት እኮ ነው። ያን የተቀጣጠለ አምላክ አስበኋል። አንዱ ለአንዱ አምላክ ያመልካል፣ የኛው አምላክ የተባለው ለዛኛው ያመልካል። አያስኬድም። የተቀጣጠለ አምላክ ነው የሚሆነው። ኢየሱስ ክርስቶስን ነፍሴን አባቱ የነፍሴን ተቀበል ብሏል። ለአምላክ ነፍሱን ሰጥቷል ኢየሱስ ክርስቶስ። እዛ ጋር እስጢፋኖስ የተናገረው በአደጋ ጊዜ ነው። ኢየሱስ እስጢፋኖስ አደጋ ሳይደርስበት በፊት ኢየሱስን ያመለከበትን ማሳየት ግድ ይልሃል። ተግባብተናል።
አደጋ ሳይደርስበት ቅድም እኮ
በአደጋ ጊዜ ነው ኢየሱስ ክርስቶስ ማነው እስጢፋኖስ ጸለየ የተባለው በአደጋ ሲወግሩት ነው እንደዚያ ያለው። አንድ ሰው ሲወግሩት እንትን ጸሎት ያቀርባል እንዴ? አምልኮት ያቀርባል?
አትሳሳት። በጣም
አልተሳሳትኩም። እስኪ ማነው ሊቨርዬ፣ ይኸውልህ ሂደህ በደንብ እንድታነበው እንዲገባ ከመጽሐፍ ቅዱሱ ጋር እንድትግባባ ነው እኔ ጥሩ ነገር የሰጠው። በቃ ትምህርት በነፃ በለው። የምር ማንም ቄስ ያላስተማርህን ነው እኔ የማስተምርህ። መጽሐፍ ቅዱስን ሂደህ በደንብ አንብበው። ምንድን ነው የሚለው? ያ ምንድን ነው የሚለው? ሲወገር ነው። ይሄ ጥያቄ አሁን ለምሳሌ አንተ አምላኬ ይኸው እኔ ጤነኛ ነኝ፣ የሚወግረኝ የለም፣ አምላኬን እያመለኩት ነው። Okay፣ አንድ ሰው በውግራት ሰዓት የሚያመልካል እንዴ? እኔ እኮ የጠየቁት እኮ አምልኮት እኮ ነው። በውግራት ሰዓት የሚያመልክ የለም። ፈጣሪ ድረስ ብቻ ያገኘውን ሊጠራ ይችላል። እናቴ ድረሽ አባቴ ድረሽ ሊል ይችላል። Okay፣ የውግራት ሰዓት ነው የጠየቁት። አንድ ሰው በጤናማ ጊዜው ነው እንደ በሰላሙ ጊዜ እንዴ። አሁን እኮ ለእግዚአብሔር እኮ መስዋዕት ይቀርባል አልኩህ እኮ።
እሺ መሲ፣ ኢየሱስ ክርስቶስ በምድር ላይ ተክሎት የሄዳቸውን ቤተ ክርስቲያኖች ይቆጣጠር ነበር አልነበረም?
ምኑ አሁን ላይ ነው?
No፣ በመጽሐፍ እኔ አሁን ላይ ሳይሆን በመጽሐፍ ቅዱስ ነው እያወራን ያለው። ማስረጃችን የሚሆነው
መጽሐፍ ቅዱስ ማለት ሀሳብ ምን ለማለት ፈልገህ ነው እንዲገባኝ።
ኢየሱስ ክርስቶስ በምድር ላይ ተክሏቸው የሄደ ቤተ ክርስቲያኖች አሉ። እነዛን ደግሞ ይከታተላል አይከታተልም? ምክንያቱም ሁሉን አዋቂ ስለሆነ ማለት ነው።
Okay፣ ሁሉን ቆይ፣ ይኸውልህ ምን አለ መሰለህ፣ ሁሉን አዋቂ፣ ቆይ ቆይ እኮ ችግር የለውም። ሀሳብ ገብቶኛል፣ ሀሳብ ገብቶኛል።
ሀሳብ ገብቶኛል ብሎ ወደ ማብራራት አይደለም። አው ወይም አይ፣ በቃ አይ ከሆነ አምላክ አይደለም እያልሽ ነው። አው ከሆነ ደግሞ ነው እያልሽ ነው። ማብራሪያ።
እሺ okay። ቤተ ክርስቲያናትን ይቆጣጠር ነበር ለተባለው ኢየሱስ ክርስቶስ 12ቱን ሐዋርያት የመረጣቸው በ12ቱ ነገደ እስራኤል ላይ ሊሾማቸው ነው። ሲሾማቸው በስራቸው ምን አለ? ቤተ ክርስቲያን አለ። ለምሳሌ የካቶሊክ ቤተ ክርስቲያን ጳውሎስ የመሰረ ማን ነው ጴጥሮስ የመሰረተኝ ነው ትላለች። ኢየሱስ ክርስቶስ እንግዲህ የማን እንትን ነው? የቤተ ክርስቲያን ራስ ነው። ነገር ግን ጴጥሮስ የመሰረተኝ ትላለች። ምን ማለት ነው? ይሄንን እስኪ ያስረዳን።
አሁን መሲ፣ ኢየሱስ ክርስቶስ ሂዷል አይደለ? ሂዷል አይደል? ለምሳሌ አሁን እንዴት ነው አንቺ ብትሞቺ ምድር ላይ ጸሎት መስማታች የሚደረገውን ነገር ታውቂያለሽ? አታውቂም?
አላውቅም። እና አሁን ኢየሱስ ክርስቶስ ከሞተ በኋላ ጸሎት እየሰማ ነው እያልከኝ ነው?
እኮ ላሳይሽ፣ መጽሐፍ ቅዱስ ጸሎት እየሰማ ነው። ተክሏቸው የሄደውን ቤተ ክርስቲያኖች ይቆጣጠር ነበር፣ ያዝ ነበር፣ ንስሐም ግባም
ያዝ ነበር። ነበር የድሮ ነው። በነገር ላይ ነበር የሚያመለክተው አንደኛ የድሮን ነገር ነው። ወይ አሁን ይቆጣጠራል ከሆነ እሱን አላቀልህም።
እሺ፣ ራዕይ ምዕራፍ 2።
እሱን አላቅልህም። ይቆጣጠር አይቆጣጠር እሱን አይመለከተኝም። የኔ ጥያቄ የነበረው ምንድን ነው? ሐዋርያት ነው። ምድር ላይ እየነበረ ነው። ምድር ላይ እየነበረ
አዳምጪ። ራዕይ ምዕራፍ 22ን አውጪልኝ።
ራዕይ 22።
አይ፣ ሁለት ሁለትን።
2 2።
ሁለት ሁለት አይደለም፣ ሁለትን አውጪልኝ ነው።
አንተ ይበቃሃል፣ በቃ ሌሎች ይቀጥሉ። እስካሁን እኮ በጣም ብዙ ጥቅስ ጠቀስክ፣ ግን አንድም ጥቅስ ኢየሱስን አምላክ የሚያደርግ አላየንም እስካሁን።
ኧረ በእናትሽ አንቺ ሳዲ የምትባየው የምር አንቺ ዝም በይ።
እኔ የምልህ ኦርቶዶክስ ነህ?
እሱ አይመለከትሽም። ክርስቲያን ነኝ ብዬ ነው የገባሁት።
አይ አዎ፣ እሺ። ካልተመለከተ ምን መሰለህ፣ ቅድም ግዴታ በቃ ሰው ከተሰገደለት አምላክ ነው ስላልክ ማርያም የአምልኮ መስዋዕት ይቀርብላታል። ስለዚህ አምላክ ናት።
ክርስቲያን ነኝ ብዬሻለሁ እኮ የእኔ እናት። ከመጽሐፍ
እኮ ክርስቲያን እነሱም እኮ እሷም እኮ ያው ክርስቲያኖች ናቸው የሚያምኑባት።
መጽሐፍ ቅዱስ ላይ አለ።
ገደላት እናደርሳለ አለ። እሱ ደግሞ የቤተ ክርስቲያን ያሳተመችው ቤተ ክርስቲያን አሳፈችው ነው። መቀበል ግዴታችሁ ነው። ኦርቶዶክሶች ኦርቶዶክስ
መቀበል ግዴታችሁ ነው። አንቺ ሁሉንም ሀዲሶች ትቀበያለሽ?
አዎ እቀበላለሁ። አንተ ኦርቶዶክስ አይደለም መናገር አልፈለግም። ኦርቶዶክስ ካልሆንክ ግን አይመለከትም።
ወደ አላስፈላጊ ነገር አትሄዱ።
ሀዲስ የምትቀበይ ከሆነ፣ ሁሉንም ሀዲስ የምትቀበይ ከሆነ እፎይ ለምን
የተባለ ሀዲስ ይኸውልህ ሊቨርዬ፣ ወደ ሀዲስ ወደ ምናምን አትሂድ።
አይ እሷ ወደ
ሀዲስ ከሆነ እኛ እንቀበላለን። Okay፣ ሀዲሱ በትክክለኛ ከረሱል ዓለይሂ ሰላቱ ወሰላም በቀጥታ ከተላከልን
ይኸው አብዛኛው ሰባት ነው የምትቀበሉት። ከዛ በኋላ
ቆይ እየቀባጠርክ ነው። አዳምጥ አዳምጥ። ሲጀመር ለምንድን ነው በማንነታችሁ የምታፍሩት? አንደኛ ኦርቶዶክስ ካልሆንክ አይመለከትም አልኩ። ገደላት እናደርስ። አይ ክርስቲያን ነኝ እስካልክ ድረስ ደግሞ መልስ ጥያቄውን። ምክንያቱም ቅድም ለመሰረት ምን ብለሃታል? ከተሰገደለት በቃ አምላክ ነው ብለሃታል። ስለዚህ ለ44 ጣዖት የሚሰገደው አምላክ ስለሆኑ ነው ወይ ነው። ሁለተኛ ማርያም የአምልኮ መጽዋዕት ይቀርብላታል። ስለዚህ አምላክ ናት ማለት ነው እንዳንተ አካሄድ ማለት ነው።
ቆይ በቃ ተው፣ ችግር የለም። ወጣ ልጁ አውርዳችሁት ነው ራሱ ወጥቶ ነው። ኧረ ወገቤ ነው። እስኪ
ዘፍጥረት 42:6 እስቲ እዩት። ለዮሴፍ ተሰግዶለታል ራሱ።
ጥሩ ሽኩረን ሀይሉ ሽኩረን። እስኪ ቆይ ልጆች አሉ ከዚህ ከልጅ ጋር ያወሩ እስኪ።
ልጠይቅ እናንተን።
ይህ ማን ነው የሚባለው ልጅ? ብሩክ ነው ማን ነው ማን ነው? እስኪ ቆይ የት ደረሱና ቡክ ያልነበሩም የት ጥርግ አሉ? የት ሄደው ነው?
ሰኢድ።
ቆይ ይሄ ልጅ እስኪ ለአቡኪ እና ለአብደልከሪም share አድርግልኝ። ይሄ ልጅ አውሩት። እኔ እኮ አንድ ሰዓት አውርቼ በቃ ጉልበት ጨረስኩ። የት ደረሱ? ሰዓዲ ለአብደልከሪም እና ለእንትና ላኪላች እስኪ ለአብደልከሪም እና ለእንትና
ጥያቄ መልሽልኝ።
ለአብደልከሪም እና ለአቡበከር። አዎ በረከት መጣ።
የእኔን ጥያቄ አንድ መልሽልኛ።
ምንድን ነበር?
አላህ እኔ አምላክ ነኝ ብሎ ለመሐመድ የተናገረበት አለ?
ይህ topic ኡ አይደለም። በዚህ ዙሪያ topic ስንይዝ ትመጣለህ። እሺ በረከትዬ።
ቻው ቻው። ይህን መመለስ ካልቻልሽ ታዲያ?
እንዲህ አይደለም። ይሄ topic ኡ አይደለም።
ችግር የለም እንመልስላለን መጨረሻ ላይ።
Topic ኣችን አይደለም። Okay።
አለይኩም ወረህመቱላሂ ወበረካቱ። ሙስሊም ሙስሊማት።
ማስረጃ አለ ቁርአን ላይ እንመልስላለን መጨረሻ ላይ። እሺ ወገኖች፣ አሁን የእሷን እንትን መጀመሪያ ጨርስ።
አለይኩም ሰላም።
ሰላም ወረህመቱላህ።
Okay።
እንዴት ናቸው? አማን ነው? የቤተሰብ ሁሉ አማን ነው? ደግ ናቸው?
አለን አለን ጀነራል።
አልሐምዱሊላህ።
Okay ያለሽ ግን አልመጣ።
መሲ፣ እኔ እኮ እስካሁን እያወራሁ ነው። Guest ላይ እንትኔ ምስሌ ይታያል። በቃ መልስ የሚሰጠኝ የለም። ውሃ ጠማኝ እኮ በአላህ። ወይኔ ጀነራል።
ሀትሪክም ታሪክም ነው የተሰራው።
ተበለው ወላሂ።
ያ አላህ ያ አላህ ያ አላህ። አይዞን በቃ አይዞን አይዞን።
አየ መርሀባ።
የሉም የሉም። አቡኪ እና እንትና።
ማን ነው የታለ? እናውራዋ።
አውሩት እዛ ጋር አለ። ይሄ በግሪክ የጻፈው ልጅ።
በግሪክ ኢቭ።
ያኔ ከነ ከሪም ጋር ኮዱ
Point አለሽ መሲ?
ያኔ የታወቀ ነው። Point የታወቀ ነው። Point የታወቀ ነው። እንግዲህ የስላሴ ቤተክርስቲያን እንትን የስላሴ doctrine ቤተክርስቲያናት ኢየሱስን እግዚአብሔር ወልድ ነው ብለው ነው የሚያስተምሩት እና የሚያምኑት። ይህንን አስተምሮ ከየት አግኝተው ነው? ከየት አግኝተውት ነው? ያኔ ኢየሱስን ማናመልከው እግዚአብሔር ነው ከተባለ መመለክ አለበት። ተመልኳል ወይ ነው ጥያቄው።
ጥሩ ጥሩ። ከኔ ጋር እንቀጥል።
ቀጥሉ ቀጥሉ።
ወንድምየው።
ይቻላል። እንዴት ናችሁ?
ሰላም ነው።
አምላክ ይመስገን አለው።
ጥሩ። የአምላክ ማን ነው ተመሰግነው?
እግዚአብሔር ነው።
እግዚአብሔር ማለት ስላሴ።
አዎ አልኩኝ። አይሰማም?
Okay ጥሩ። አምላክ ብለን ስንል ሶስትነትን አብ ወልድ መንፈስ ቅዱስን የምንል ከሆነ አንድ አብን ብቻ ነጥለን አምላክ ነው ማለት እንችላለን ወይንስ አንችልም?
I think ክርስቶስ ላይ መሰለኝ ርዕሱ ላይ topic ኡ እንደነገረችን ኢየሱስ እግዚአብሔር ብሎ ያመለካለ ወይ መሰለኝ
አውቄያለሁ እኮ አውቄያለሁ። እንዴት እንደማመጣው ላሳይ ፈልጌ ነው።
እሺ፣ ነጥሎ ማለት ምን ማለት ነው? አልገባኝም። እሱን
አብ ብቻውን አምላክ መሆን ይችላል ወይስ አይችልም? አሁን ወደ ወልድ እግዚአብሔር ወልድ ተብሎ የተሰበከበትን ልንሄድ ስለሆነ መሰረት እንድትይዝልኝ ስለፈለግኩ ነው። Basement ሰርቼ ነው ማወራው እኔ ደስ የሚለኝ።
እኮ ምን ማለት ነው የተነጠለ ብለህ ስትናገር ምን እያልክ ነው? ለብዙ ትርጉም የተጋለጠ ስለሆነ ቃሉ።
አብ ብቻውን አምላክ ነው ማለት እንችላለን ወይንስ አንችልም?
እንችላለን፣ ግን ከወልድ ሳይነጠል አብ ብቻውን አምላክ ብለን መናገር እንችላለን።
መሲ ሰማሹ? እንችላለን ግን ከወልድ ሳይነጠል።
አሁን መሳቅ ጀመርክ እኮ ወዳጃችን።
ቆይ፣ እንችላለን ግን ከወልድ ሳይነጠል።
አሁን መሳቅ ጀመርክ።
አይደለም፣ እንችላለን ግን ከወልድ ሳይነጠል ምን ማለት ነው? እኔ የጠየቅኩህ አብ ብቻውን አምላክ ነው ማለት እንችላለን ወይንስ አንችልም ነው የእኔ ጥያቄ። እንችላለን ግን ከወልድ ሳይነጠል ምን ማለት ነው?
መነጣጠል የሚባል ነገር ስላነሳ መነጠል የሚለው word የተጠቀምኩ አንተ ስለሆንክ ከኢየሱስ ክርስቶስ የተነጠለ ሳይሆን አምላክነቱ እውነተኛ አምላክ ብቻ ብሎ ተብሎ በመጽሐፍ ቅዱስ ተጠርተዋል። ስለዚህ ከምን አኳያ ነው ያልኩ ለዚህ ነው። እና ሳቅ አይቅደም by the way።
ችግር የለውም። በቃ መሰረቷን ካልፈለግካት ይመስለኛል የት እንደምትወስድህ እንደማይዋጣ ስለገባ anyhow ችግር የለውም። ወልድ እግዚአብሔር ብሎ ወንጌላቶች እነ ማርቆስ፣ እነ ሉቃስ፣ ማቴዎስ፣ ዮሐንስ ወንጌል ተብሎ በተጻፉበት እዛ ውስጥ ማን ነው ወልድ ኢየሱስ ወልድ ተብሎ ማን ነው ወልድ እግዚአብሔር ተብሎ የተሰበከበት አለ?
ሰላም፣ እኔ ልመልስልህ በእናትህ።
ብሩክ ይጨርሳል።
ይቅርታ።
እሺ፣ ኢየሱስ ክርስቶስ ወልድ ተብሎ ወይም ደግሞ እግዚአብሔር ወልድ ተብሎ የተሰበከበት ከሆነ በመጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ወልድ እንደሆነ ከተናገረ ወልድ ኢየሱስ ክርስቶስ ሐዋርያት ሰብከውታል። ይሄ word fallacy።
አልጠየቅኩማ። ስለ ወልድ እኮ አይደለም፣ ስለ ወልድ አውርተዋል ወይ አይደለም የኔ ጥያቄ እኮ። ስለ ወልድ አውርተዋል ወይ ካልከኝ እኔ ራሴ እመልስልሃለሁ። አዎ ስለ ወልድ ጽፈዋል፣ ችግር የለውም።
ወንድም ላግዝህ።
የእኔ ጥያቄ
አንድ ጊዜ ታችን ችግር የለውም፣ ችግር የለውም።
የእኔ ጥያቄ ስለ ወልድ ጽፈዋል ወይስ አልጻፉም አይደለም። ስለ ወልድማ ጽፈዋል እኮ፣ ምን ችግር አለ? ስለ ወልድ ጽፈዋል፣ ያምናሉ። ስለ ወልድ የሚያምኑት እምነት አላቸው። ግን የኔ ጥያቄ ሲሰብኩ ሰባኪዎቹ ወልድ እግዚአብሔር፣ ወልድ እግዚአብሔር ብለው ሰብከዋል ወይ ነው።
እኮ ቃሉን አይደል የፈለግከው አንተ? ወልድ እግዚአብሔር የሚለው word ተጠቅመው ሰብከዋል ወይ ነው። ይሄ exact word fallacy ይባላል። ስለዚህ በመጽሐፍ ቅዱሳችን መሰረት ኢየሱስ ክርስቶስ፣ አንዴ ልመልስልህ።
Fallacy ይባላል። ምኑ ነው fallacy?
እሱን ላስረዳ።
ጥያቄው ነው fallacy።
አንዴ አድምጠኝና ከዛ በኋላ ትቀጥላለህ። ቃል በቃል ወልድ እግዚአብሔር የሚል ጠርተው የሰበኩበት ነው እያልክ ያለው። ኢየሱስ ወልድ ከሆነ ኢየሱስ ወልድ ደግሞ እግዚአብሔር እንደሆነ መጽሐፍ ቅዱስ ከተናገረ ስለዚህ ወልድ እግዚአብሔር የሚለውን ትምህርት አለ ማለት ነው። አንተ ቃል በቃል እያልክ ስለሆነ ይሄ exact word fallacy ይባላል።
ጥያቄው ነው fallacy እየሰራህ ያለኸው?
የአንተ ጥያቄ ቃል በቃል የሚለው word fallacy ነው እያልኩ ነው ወዳጅ። ምን ሆነህ ነው?
እንዴ? ጥያቄ ለምንድን ነው fallacy የምታደርገው?
እኔ ሳልሆን ያረከው አንተ ነህ። ቃል በቃል አምጣ እያልክ ያለኸው እኮ አንተ ነህ። ይሄ word fallacy ነው።
ታዲያ እንዴት fallacy ይሆናል? ባባ literally ነው እና paraphrase ነው አይደል የሚጻፍበት መንገድ። ስለዚህ አንተ literally አሳየኝ ካለ እንዴት word fallacy ይሆናል? What do you mean?
የእኔ እምነት ምንድን ነው? ገና ከጅምሩ literally የሚባል ነገር የለም በመጽሐፍ ቅዱስ ላይ word በ word የሚባል ነገር
እኮ ስለ አንተ እምነት ሳይሆን የስነ ጽሁፍ ዘይቤ ህግ የሚባል ነገር አለ። ስለዚህ
የስነ ጽሁፍ ዘይቤ መጽሐፍ ቅዱስ ላይ ቃል በቃል የሚል የስነ ዘይቤ ስነ ፍቺም ቃልም አታገኝም እያልኩ ነው እኮ ገና
አለ አለ። ማስረጃ ልስጥህ።
መጽሐፍ ቅዱስ ቃል በቃል እንደሚፈታ ማስረጃ ከሰጡ አንተ ምን ታደርጋለህ?
ጄኔራል አሁን እኮ ብሩክን አልተረዳችሁትም እናንተ።
የሚፈታ ማን
እግዚአብሔር ወልድ የሚል የለም መጽሐፍ ቅዱስ ላይ አላችሁ። በቃ መልሶላችኋል።
ውዴ
ከሌለ የለም ነው። ራሳቸው በስሜታቸው ከጌታቸው እንደሚያወሩ ግልጽ ነው።
ለምን ሁላችሁም
እነሱ ይቀጥላሉ። ቆይ አንዴ፣ እነሱ ሁለቱ ቆይ ቆይ፣ ኢብራሂምና አንተ ትቀጥላላችሁ። ግን መጀመሪያ መጽሐፍ ቅዱስ በስንት አይነት መንገድ ነው የሚፈታው ጽሁፉ ወይ አረፍተ ነገሩ?
ስለ አፈታት እኮ አይደለም የተወራው ወዳጄ፣ literally ቃል በቃል አምጣ ነው።
በምሳሌ ይፈታል እኮ አዳምጠኝ። በምሳሌ ይፈታል፣ ቃል በቃል ይፈታል። ስለዚህ ከነዚህ
አሁን የሆነ የመጽሐፍ ቅዱስ ክፍል ተነስቶ አይደለም ስለ
አረ ልክ አይደለህም። በቃ
Point እንዳይወጣ እንዴ፣ ከ point እንዳይወጣ እንዴ። ይኸውልህ ይቅርታ፣ ወልድ እግዚአብሔር ተብሎ የተሰበከበት አለ ወይስ የለም? Short መንገድ፣ short answer።
አለ እንጂ።
አንድ የሃይማኖት ችግር የለውም። እኔ ልቀጥልና ትቀጥያለሽ አንቺ። ወልድ እግዚአብሔር ኢየሱስ ክርስቶስ የተሰበከበት ቦታ አለ በመጽሐፍ ቅዱስ፣ በምልአት ማቅረብ እንችላለን። ግን አንተ የተጠቀምከውን word አምጣ ከሆነ ገና ከጅምሩ የ exact word fallacy ይባላል። ጥያቄው ገና ከጅምሩ ስህተት ነው ማለት ነው። ስለዚህ ኢየሱስ ክርስቶስ ወልድ እንደሆነ በመጽሐፍ ቅዱስ ላይ ከተነገረና ያ ወልድ ደግሞ እግዚአብሔር ከሆነ እርሱ ተሰብኳል ኢየሱስ ማለት ነው።
እሱ አይደለማ ኢየሱስ ወልድ ነው ወይ አይደለም አይደለማ የኔ ጥያቄ። ኢየሱስ ወልድ ነው ወይስ አይደለም ብለው ቢል አዎ ስለ ወልድ ወይም ስለ ኢየሱስ ጽፈዋል አልጻፉም፣ ተናግረዋል አልተናገሩም፣ ሰብከዋል አልሰበኩም፣ እሱ የኔ ጥያቄ አይደለም። የኔ ጥያቄ ይለያል። የሚለየው በምንድን ነው? ወልድ እግዚአብሔር ብለው ሰብከዋል ወይስ አልሰበኩም? Short answer። ለመጨረሻ ጊዜ ነው የጠየቁ።
እኔም ለመጨረሻ ጊዜ ልመልስልህ፣ የተለየ ጥያቄ አይደለም የጠየቀው። One person ላይ ጥያቄ አሁን አንድ አካል ላይ ነው። ይህ አንዱ አካል ቃሉን ቀየርከውና በዚህ መንገድ ተሰብከዋል ወይ ነው እያልክ ያለኸው። ጀነራል ለምን ትገባለህ መሀል ላይ? ከእርሱ ጋር እንቀጥል።
አንድ mood ትይዝብናለህ እንዴ? Fallacy አናውቅም እንዴ?
Mood የያዘ
ቃል Bible ላይ
Literally ለሚለው ላመጣልህ ስለፈለኩ።
አዳምጥ።
ለምን
350 አንድ brother አዳምጥ። ይኸውልህ 354 ሰው አለ።
እሱን politics ኡን 350
ቆይ አዳምጥ፣ ኧረ አዳምጥ፣ አዳምጥ። ይህ ሁሉ ሰው መሀይም አይደለም። Fallacy እናውቃለን። የኢብራሂምንም ጥያቄ እናውቀዋለን። አብ እግዚአብሔር ተብሎ እንደተሰበከው ኢየሱስ እግዚአብሔር ተብሎ ተሰብኳል ብሎ መጠየቅ fallacy መስራት አይደለም። ለምን ሰዓት ትገልብናል? ማትመልሰው ከሆነ ከእሷ ጋር ይቀጥሉ።
Literally ቃል በቃል የሚል የለም ስትል ነበር አይደለ?
አንድ ጊዜ please፣ እየተፈራረቃችሁ አታውሩ። ከኔ ጋር ስለሆነ እየተወያየ ያለው ከኔ ጋር ብቻ ነው ልቀጥል የምትችለው። ስለዚህ መጽሐፍ ቅዱሳዊ የሆነ ጥያቄ እየጠየከኝ ያለኸው
በቃ ቶ ቶ በቃ ከእሷ ጋር ይቀጥል። ቶ ኢብራሂም ከእሷ ጋር ቀጥል። አንተ ስታወራ መስማት ፈርድ ነው እንዴ? ከእሷ ጋር ቀጥል። በቃ ቶ ከሃይማኖት ከኢብራሂም ጋር ቀጥል። በቃ በቃ
አድርገኝ አንድ ጊዜ ማለት mute አታርገኝ ከእሷ ጋር ልቀጥልበት፣ ከእሱ ጋር ልቀጥል።
ጊዜ አትግደል። አረ ጊዜ አትግደል።
ኧረ እባክህ ለመወያየት አይደለም ማለት ነው የገባኸው።
በቃ አውርዱት፣ አውርዱት እንዴ!
እሺ ሃይማኖት ሰላም ነው? እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
አለው አልሐምዱሊላህ። ጥያቄው ምንድን ነው? በሐዋርያቶች ኢየሱስን ወልድ እግዚአብሔር ብለው ሰብከው ያውቃሉ ወይ? በመጽሐፍ ቅዱስ ማስረጃ።
አዎ።
ማስረጃ።
ሐዋርያቶች የጌታ ኢየሱስ ክርስቶስን ምን ብለው ሰበኩ? ከመጀመሪያ የእኛ አምላክ የእኛ እግዚአብሔር ከሰማይ ሰማይ ወርዶ ከድንግል ማርያም ተወልዶ ለእኔና ለአንተ ወይም ደግሞ አዳም ባጠፋው በደል 5500
የኔ ጥያቄ አይደለም። የኔ ጥያቄ አይደለም። እሱ።
ከዛ already ልመጣልህ እኮ ነው።
የኔ ወልድ እግዚአብሔር ብለው የሰበኩበትን አንድ ሰበዝ ሳብ አድርገሽ ቁጭ አድርጊልኝ። ከዛ በኋላ እሷን እየኮመኮምኩ አንቺ የፈለግሽው ልታወሪ ትችያለሽ። ግን ከአዳም ኃጢአቱ ምኑ ምኑ እሱን ታዩ። እኔ ዘጸአት 34:7ን አውጥቼ በልጅ ልጆች ላይ የአባቶችን ኃጢአት የሚያመጣው እግዚአብሔር ነው የሚለውን ጥቅስ ልሰጥሽ ይችላሉ። እሱ አይደለም የኔ point። አሁን ራሱ ኃጢአትን አምጥቶ ራሱ ተሰቀለ ምናምን ነገር ብትኝ ለእኔ አይገባኝም። ግን አሁን የኔ ጥያቄ ሐዋርያቶች ወልድ እግዚአብሔር ብለው ሰብከው ያውቃሉ?
አዎ።
ማስረጃ የቱ ጋር ነው ያለው?
የሐዋርያት ስራ ሙሉ ከአንድ እስከ መጨረሻ።
ሙሉ ስንት ነው?
ሁሉም እዛ ሐዋርያት ስራ ላይ ሁሉ መጽሐፍ ቅዱስ ይዘረዝርልሃል።
ወልድ እግዚአብሔር እኮ አንድ ጥቅስ እስኪ፣ አንድ ጥቅስ ከምታውቂው ውስጥ አንድ።
የሐዋርያት ስራ እኔ ጥቅስ ምናምን አላውቅም፣ ትምህርቱን ነው እንጂ የምነግርህ ማለት ነው። ሐዋርያቶች ስለ ወልድ እግዚአብሔር
በቃ ጥቅስ ይዘሽ ስትመጪ ነው የፈለግነው። ለምን መሰለሽ? ጥቅስ ስለሌለ ጥቅስን ይዘሽ ስትመጪ።
ጥቅስና ቁጥር አሁን እዚህ ጋር እኮ ምንም አይሰራልክም። እኔ የሐዋርያት ስራ ምዕራፍ 3 ልንገርሽ ጥቅሱን።
እንዴ በደንብ ነው
የሐዋርያት ስራ
ያለ ማስረጃ
ምዕራፍ 3 ልንገርህ። የሐዋርያት ስራ ምዕራፍ 3 ቁጥር 38 ላይ ግባ እናንብብ።
የሐዋርያት ስራ ምዕራፍ 3
ቁጥር 38።
የሐዋርያት ስራ ምዕራፍ 3 ቁጥር 38 አለው። 26 ላይ እኮ ነው የሚያቆመው።
የሐዋርያት ስራ
እንዴ የሐዋርያት ስራ ምዕራፍ 3 ቁጥር 26 ላይ ነው የሚቆመው። 38 ድረስ የለውም።
እሺ፣ የሐዋርያት ስራ ምዕራፍ 3 ቁጥር 13 አንብበዎች።
በግምት ነው እንዴ?
አይደለም።
ችግር የለውም አንብብላት።
እሺ፣ 13 አልሽኝ?
አዎ፣ ምዕራፍ 3 ቁጥር 13።
እሺ፣ የአብርሃምና የይስሐቅ የያዕቆብም አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትና ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን አከበረው ይላል።
ማን ያከበረው?
ስለ ክብር እኮ አይደለም የተጠየቅሽው። ኢየሱስን ማን አከበረው እኮ አይደለም የኛ ጥያቄ። ሐዋርያቶች ኢየሱስ እግዚአብሔር ወልድ ነው ብለው ሰብከዋል ወይ ነው የኛ ጥያቄ።
እግዚአብሔር ወልድ ነው።
ላ ሐውላ ወላ ቁወተ ኢላ ቢላሂ ላዚም። እየፈጩ ጥሬ ነው ወይስ ጠብ ሲል ስደፍን ነው የሚባለው? አሁን
አይደለም የኔ ወንድም፣ አንተ እኮ ለምንድን ነው እንደዚህ አይነት ጥያቄ የምጠይቀው? ሐዋርያቶችማ በልጥ በስነ ስርዓት ብለዋል።
ማወቅ የፈለግኩትና የጠየቅኩት የኔ እህት።
እንዲ አመጣጡን ለምን አትጠይቅም አንተ? ከመጀመሪያ አንድ ጥቅስ ይዘህ እኮ አይደለም። ለምሳሌ አሁን አንተ ኢብራሂም ነህ አይደል? ኢብራሂም
የሰጠሽኝ ጥቅስ ስለ እግዚአብሔር ይኸውልሽ፣ የኔ እህት ምስኪን የኔ እህት ይኸውልሽማ እንደው ደግነትሽን እንግዲህ አላህ ያግራልሽ። አንቺ የነገርሽኝ ጥቅስ ኢየሱስን የእነ አብርሃም አምላክ፣ እውነተኛው አምላክ፣ ሊመለክ የሚገባው አምላክ ኢየሱስን እንዳከበረው የሚናገር አንቀጽ ነው። እኛ አላከበረውም አላልንም፣ አክብሮታል። ምንም ችግር የለውም። አምላኩ አክብሮታል፣ ፈጥሮታል፣ ሕይወት ሰጥቶታል። እሱን እናምናለን። እኔ የጠየቅኩት ምንድን ነው? ሐዋርያቶች ኢየሱስን ኢየሱስ ማለት ወልድ እግዚአብሔር ነው፣ ለሱ አምልኮ ይገባል ብለው የሰበኩበትን ማስረጃን የጠየኩሽ። ይሄ የመጨረሻ ጥያቄ ነው።
አንተ ማስረጃ ለምን ትላለህ? እየነገርኩህ እኮ ነው። ኢብራሂም ምን ሆነህ ነው? እኔ እኮ እየነገርኩህ ነው። ሐዋርያቶች ሙሉ የሐዋርያት ስራ 2 ነው አይደል?